ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎችን ካሁን ጀምሮ ወደ እናንተ ማድረስ እንጀምራለን። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። የኢትዮጵያ መንግስት የውጭ አገራት በባንክ ስራ የሚሰማሩበትን ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት አስተላለፈ። የኢትዮጵያ መንግስት ለውጭ አገራት ክፍት ያደረገው የባንክ ስራ የውጭ አገራት በኢትዮጵያ የባንክ ዘርፍ ውስጥ ሲሰማሩ የሚተዳደሩበት ረቂቅ አዋጅ ከሚኒስትሮች ምክር ቤት ወደ ሕዝብ ተወካዮች ምክር ቤት ተላለፈ። የፋኖ ቡድኖች ከተዋሃዱ በኋላ ድርድር ሊኖር ይችላል ሲሉ እስክንድር ነጋ ተናገሩ። በሶማሌ ክልል ኦጋዴን ከ21 ቢሊዮን በላይ ሜትር ኪዩቢክ የተፈጥሮ ጋዝ ክምችት እንዳለ ተረጋግጧል ተብሏል። በዝርዝር እንመለከታቸዋለን። የውጭ ሀገራት በኢትዮጵያ የባንክ ዘርፍ ውስጥ ሲሰማሩ የሚተዳደሩበት አዋጅ ረቂቁ ከሚኒስትሮች ምክር ቤት ወደ ሕዝብ ተወካዮች ምክር ቤት ተላለፈ። ዛሬ የተካሄደው 35ኛ መደበኛ የሚኒስትሮች ምክር ቤት ስብሰባ በ207.2 ሚሊዮን ዶላር ብድር ላይና በሌሎች ጉዳዮች ላይ ውሳኔ አሳልፏል። የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር የሁለተኛ ዙር የከተሞች የመጠጥ ውሃ አቅርቦትና ሳኒቴሽን ፕሮጀክት ማስፈጸሚያ የሚውል 207 ሚሊዮን 200 ሺህ ዶላር ብድር ለማግኘት የተፈረመውን ስምምነት እንዲጸድቅ በሙሉ ድምፅ ለፓርላማው አስተላልፏል። ብድሩ ወለድ የማይታሰብበት 0.75% የአገልግሎት ክፍያ የሚከፈልበትና 6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ የሚጠናቀቅ መሆኑ ከአገሪቱ የብድር አስተዳደር ፖሊሲ ጋር የሚጣጣም ነው ተብሎለታል። የሚኒስትሮች ምክር ቤት የንብረት ታክስ ረቂቅ አዋጅ፣ የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅ፣ ስለ ባንክ ስራ የቀረበ ረቂቅ አዋጅ እንዲሁም የአካባቢና ማህበራዊ ተጽዕኖ ግምገማ ረቂቅ አዋጅ ላይ ተወያይቶ በሙሉ ድምፅ ለሕዝብ ተወካዮች ምክር ቤት አስተላልፏቸዋል። እንዲሁም የኢትዮጵያ ንግድ ባንክ የፋይናንስ አቅርቦትና አቅምን ለማሻሻል በቀረበ ሀሳብ ላይ ተወያይቶ የሚኒስትሮች ምክር ቤቱ ወደ ቀጣይ ተግባር እንዲገባ ውሳኔ አስተላልፏል። የብሔራዊ ባንክ ረቂቅ አዋጅ ከገንዘብ ፖሊሲ ውጤታማነት እንዲሁም በፋይናንስ ራስን ከመቻል አንጻር ክፍተቶች ያሉበት በመሆኑ ባለፉት ዓመታት በአገር ውስጥም ሆነ በዓለም አቀፍ ደረጃ የተከሰቱ በርካታ የኢኮኖሚ፣ የፋይናንስ፣ የቴክኖሎጂና የጂኦፖለቲካ ለውጦች በመኖራቸው አዋጁን ማሻሻል እንደሚገባ ስለታመነበት የብሔራዊ ባንክ ረቂቅ አዋጅ ተዘጋጅቷል ተብሏል። ስለ ባንክ ስራ በቀረበው ረቂቅ አዋጅ ደግሞ ለረጅም ጊዜ ዝግ የነበረው የባንክ ስራ ለውጭ ሀገራት ክፍት መደረግ ተከትሎ ይህንን ለመምራት የፈቃድ አሰጣጥን ለመወሰንና ለማስተዳደር የሚያስችል የሕግና የቁጥጥር ስርዓት መዘርጋት የሚያስችል ነው ተብሏል። መንግስት በ5 ወራት ውስጥ ብቻ በድሮን 248 ንጹሐንን ገድሏል ተባለ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮ የኢትዮጵያን የሰብአዊ መብት ሁኔታ ከፈረንጆቹ ጥር 2023 እስከ ጥር 2024 ገምግሞ ሪፖርቱን አውጥቷል። ለ2 ዓመታት በጦርነት ስር የቆየው ትግራይ ክልል ከፕሪቶሪያ የሰላም ስምምነት በኋላ በሰብአዊ መብት አያያዝ የተሻለ ቢሆንም በሰሜናዊ ትግራይ አሁንም የኤርትራ ሰራዊት ጥሰት እያደረሰ ነው ተብሏል። የተመድ የመብቶች ቢሮ እንዳስታወቀው በአማራና ኦሮሚያ ክልሎች ያለው ሁኔታ አሳሳቢ ነው። ከጥር 2015 እስከ ጥር 2016 ባለው ጊዜ ውስጥ ቢያንስ 1351 ንጹሐን ዜጎች በመንግስት ኃይሎች፣ በኤርትራ ሰራዊት፣ የመንግስት ተቃዋሚ ታጣቂዎች እንዲሁም ባልታወቁ አካላት ተገድለዋል ያለው ሪፖርቱ ከዚህ ውስጥ 740 የሚሆኑት በአማራ ክልል ውስጥ የተገደሉ ናቸው ሲል ገልጿል። በተጨማሪም የፌዴራሉ መንግስት ከሐምሌ 28 ቀን 2015 እስከ ታህሳስ 21 ቀን 2016 ድረስ ባሉት 5 ወራት ውስጥ ብቻ በሰው አልባ በራሪ የጦር መሳሪያዎች 248 ንጹሐን ዜጎችን ገድሏል ያለው የመንግስታቱ ድርጅት የሰብአዊ መብቶች ቢሮ የጤናና የትምህርት ተቋማትንም መንግስት ያወደመ በመሆኑ በዓለም አቀፍ ሕግ የሚያስጠይቅ ይሆናሉ በማለት አስታውቋል። በጠቅላላ በአገሪቱ ያለው የሰብአዊ መብት ሁኔታ ካለፈው የፈረንጆቹ ሙሉ ዓመት በ56% የጨመረ እንደሆነም ተገልጿል። በጠቅላላ በአገሪቱ ያለው የሰብአዊ መብት ጥሰት ካለፈው የፈረንጆቹ ሙሉ ዓመት በ56% የጨመረ እንደሆነ ተገልጿል። ከእነዚህ የመብት ጥሰቶች ውስጥም የመንግስት ኃይሎች 70%ውን በመፈጸም ድርሻ የያዙ ሲሆን 22% የሚሆኑት መንግስታዊ ያልሆኑ አካላት እንደሆኑም ሪፖርቱ አመላክቷል። ከቀናት በፊት የተጠናቀቀውን የአስቸኳይ ጊዜ አዋጅ እስካሁን አለመራዘም የመብቶች ቢሮው ያደነቀ ሲሆን መሬት ላይም በተግባር እስረኞች በሕግ አግባብ የሚታዩበት መደበኛ እንቅስቃሴ እንዲሁም የሕግ ሂደት የሚኖርበት አግባብ እንዲኖር የኢትዮጵያ መንግስትን አሳስቧል። የፋኖ ቡድኖቹ ውህደት ከተጠናቀቀ በኋላ ድርድር ሊኖር ይችላል ሲሉ እስክንድር ነጋ ተናገሩ። ሐምሌ 16 ቀን 2014 እስክንድር ነጋ ለባልደራስ ለእውነተኛ ዴሞክራሲ ፓርቲ የስራ አስፈጻሚ ኮሚቴ በጻፈው ደብዳቤ ተረኛው ጨቋኝ መንግስት በፈጠረው አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ ሲል በማስታወቅ በፓርቲው የነበራቸውን ኃላፊነትና ሚና በይፋ ማቋረጡ ይታወሳል። ለረጅም ጊዜ ድምጻቸው ሳይሰማ የቆዩት ፖለቲከኛው በግንቦት ወር 2015 ላይ በማህበራዊ የትስስር ገጾች የአማራ ህዝባዊ ግንባር የተሰኘ ኃይል መመስረታቸውና የመጨረሻ አማራጭ የነበረው የትጥቅ ትግልን መቀላቀላቸው ተሰምቷል። የትግላቸው ዓላማ መነሻው አማራ መዳረሻው ደግሞ ኢትዮጵያ እንደሆነም በወቅቱ ሲገለጽ ቆይቶ ነበር። አሁን በጫካ ፋኖ የተባለው የታጠቀ ቡድን አመራር እንደሆነ የሚገለጸው እስክንድር ነጋ ከቢቢሲ ጋር ባደረጉት ቆይታ ድርድር በመርህ ደረጃ ተቀባይነት ያለው ጉዳይ ቢሆንም አሁን ከመንግስት ጋር ለመደራደር የተደረሰ ውሳኔ የለም ብለዋል። ከመንግስት ጋር እየተዋጉ ያሉት በርካታ የፋኖ ቡድኖች እያንዳንዱ ቡድን ራሱን የቻለ ነው ያሉት እስክንድር በአማራ ክልል እየተንቀሳቀሱ የሚገኙ የፋኖ ቡድኖችን ለማዋሃድ ስራ እየተሰራ መሆኑን ገልጸዋል። አንድነት የመፍጠር ሂደቱ ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድር መወሰን እንደሚቻልም ፖለቲከኛው ተናግረዋል። እስክንድር ነጋ ከቢቢሲ ጋር በነበራቸው ቆይታ የፌዴራሉ መንግስት እየተዋጓቸው ናቸው ከሚላቸው ታጣቂዎች ጋር አብሮ እየሰራ ነው በማለት ከሰው በእነዚህ ታጣቂዎችና በመንግስት ኃይሎች ጥምረት በአማራ ሕዝብ ላይ የሚፈጸመውን ግድያና ማፈናቀል ለማስቆም ጣልቃ መግባት የግድ በመሆኑ የትጥቅ ትግሉን ስለመቀላቀላቸው ተናግረዋል። በአሁኑ ወቅት 80 ወይም 90% የሚሆነው የአማራ አካባቢ በፋኖ ኃይሎች ቁጥጥር ስር ይገኛል ያሉት እስክንድር ነጋ የመንግስት ኃይሎች ዋነኛ ጥረት ሆኖ የቆየው በክልሉ የሚገኙ ዋና ዋና ከተሞችን ተቆጣጥሮ ማስተዳደር ነው ብለዋል። በክልሉ ከፍተኛ ሰብአዊ ቀውስ እየተፈጠረ እንደሆነ የተናገሩት እስክንድር ፋኖ በተቆጣጠራቸው አካባቢዎች ዓለም አቀፍ ሰብአዊ ድጋፍ እንዲቀርብ ፈቃደኛ ነውም ሲሉ ተናግረዋል። በአማራ ክልል ያለውን ጦርነት ማስቆም ካስፈለገ መንግስት በማንነታችን እኛን መግደል ማቆም አለበት። በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት ተገድለዋል። ህዝብ ላይ የተከፈተውን የዘር ማጥፋት ዘመቻ መቆም አለበት። ስር ነቀል ለውጥ መደረግ አለበት። ህገ መንግስቱም መሻሻል ይኖርበታል ሲሉ ለቢቢሲ ተናግረዋል። በአማራ ክልል እየተካሄደ ካለው ጦርነት ጎን ለጎን የፌዴራል መንግስቱ በተደጋጋሚ ሁልጊዜም ለሰላማዊ ንግግር ዝግጁ እንደሆነ ባለስልጣናቱ በየመድረኩ እንደሚገልጹ የሚታወቅ ነው። በሶማሌ ክልል ከ21 ቢሊዮን በላይ ሜትር ኪዩቢክ የተፈጥሮ ጋዝ ክምችት መኖሩ ተረጋግጧል ተባለ። በሶማሌ ክልል ኦጋዴን በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን ኪዩቢክ ሜትር የተፈጥሮ ጋዝ እንዳለ መረጋገጡን የማዕድን ሚኒስቴር አስታውቋል። የማዕድን ሚኒስቴር ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ እንዳስታወቁት በሶማሌ ክልል ኦጋዴን በተደረገው ዳሰሳ የተፈጥሮ ጋዝ ክምችቱ ስለመኖሩ ተረጋግጧል። በአካባቢው 19 ጉድጓዶችን በመቆፈር በተደረገ ዳሰሳ የተፈጥሮ ጋዙ የተገኘ ሲሆን ወደፊት ፍለጋው ተጠናክሮ መቀጠል ከተቻለ አሁን ከተገኘው እጥፍ በላይ ማግኘት እንደሚቻል የሚጠቁሙ መረጃዎች ተገኝተዋል ሲሉም ሚኒስትር ዴኤታው ተናግረዋል። በክልሉ የተገኘው የተፈጥሮ ጋዝ በቅርብ ዓመታት ወደ ምርት ለማስገባት ሰፋፊ ስራዎች እየተሰሩ መሆኑ የተገለጸ ሲሆን ሌሎች በፍለጋ ምዕራፍ ላይ ያሉትም በአጭር ጊዜ ውጤታማ እንደሚሆኑ ይጠበቃል ተብሏል። በኢትዮጵያ በ6 የተለያዩ ቦታዎች ነዳጅና የተፈጥሮ ጋዝ ሀብት አለ የተባለ ሲሆን ኦጋዴን፣ መቀሌ፣ መተማ፣ ደቡብ ኦሞ እንዲሁም ጋምቤላ አካባቢዎች በዋነኛነት የሚጠቀሱ መሆናቸው ተገልጿል። በአካባቢዎቹ ላይ የተጀመሩ የፍለጋ ስራዎችም ተጠናክረው እንደሚቀጥሉ የማዕድን ሚኒስቴር አስታውቋል። ውድ የአዲስ ማለዳ ቤተሰቦች፣ ዕለታዊ ዜናዎቻችን እስካሁን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።